ከኪዩባ ምድር እየተነሳች ለዘመናት ስትሰልለኝ ነበር ስትል አሜሪካ ክስ አቅርባለች። ቻይና በበኩሏ አሜሪካና እንግሊዝ በየጊዜው በሐሰት ከሚያቀርቡት ሐሰተኛ ውንጀላና ክስ ይታቀቡ ዘንድ በጽኑ አሳስባለች። በአሜሪካና በቻይና መካከል የተካረረው ውጥረት በቀጣዩ ሳምንት ወደ ቻይና ለመጓዝ እቅድ በሰነቁት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጥረት ይረግብ ይሆን ስንል ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሁለቱ ልዕለ ኃያላን መንግስታት ፖለቲከኞች ወይ ተወያይተዋል ተግባቡ፣ ወይ ደግሞ ልዩነታቸውን ይዘዋል ተቀመጡ። በነጋ በጠባው ለዓለም ሰላም አዳዲስ የመርዶ መሰል ዜና ያሰሙታል። ትናንት ከወደ አሜሪካ የተሰማው ዜና ይብሱን ሁለቱን ሀገራት አያይዞ ወደ ባሰ አዘቅት የሚከት ሆኗል። በአሜሪካ የባይደን አስተዳደር ባለስልጣናት ባወጡት የክስ ሰነድ የቻይና ሰላዮች ጭንቅላታቸውን በኩባ ምድር ቀብረው አሜሪካን ምንጥር አድርገው ሰልለዋታል ሲሉ ገልጠዋል። ታላላቆቹ የዓለም የመገናኛ ብዙሃን ባራገቡት ዘገባቸው ቻይና ከአውሮፓውያኑ 2019 የትራምፕ አስተዳደር ጀምሮ በኩባ ባሉት የአሜሪካ ወታደራዊና የደህንነት ተቋማት ላይ ስለላ ስታካሂድ እንደነበር ገልጠዋል። ቻይና ከኪዩባ ምድር እየተነሳች የአሜሪካን የተለያዩ ክፍሎቿን በርብራ መረጃ ወስዳለች ሲሉ የባይደን አስተዳደር ምንጮች ቢገልጡም ታዲያ ገሚሶቹ ግን የለም፣ ቻይና ገና በኪዩባ የስለላ መረቧን ለመዘርጋት መሰረት ለመጣል እየተውተረተረች ነው ሲሉ ያንገሸገሻቸውን መረጃ መልሰው ለማለባበስ ሲሞክሩ ታይተዋል። ባለፈው ሳምንት መጠናቀቂያ ቀናት ዎል ስትሪት ጆርናል ያሰራጨውን መረጃ ዋቢ አድርጎ ሲኤንኤን ባሰራጨው ዘገባው የኪዩባ ደሴት ለቻይና ሰላዮች መጠጊያና መሸሸጊያ ይሆን ዘንድ ስፍራ አዘጋጅታላቸዋለች ሲል በሰፊው አብራርቷል። ቻይና መቀመጫዋን በኪዩባ ምድር አድርጋ በደቡባዊ ምስራቅ አሜሪካ ክፍል ያለውን ስስ ከደንዳና ደካማ ከጠንካራ ሳትል መረጃ ለማነፍነፍ ማስላቷን ደርሰንበታል ሲሉ የባይደን አስተዳደር ባለስልጣናት የቀድሞውን መረጃ ለማድበስበስ እየሰሩ ነው። የዋይት ሀውሱ ብሔራዊ የጸጥታ ምክር ቤት ቃል አቀባይ ጆን ኪርቢ በሰጡት ማብራሪያ የወጣውን መረጃ ተአማኒነት የሌለው ሲሉ ማጣጣላቸውም ነው የተሰማው። የሁለቱ ሀገራት ግንኙነት የበረዶ ዶፍ እንደወረደባት እንስሳ ባለበት የቆመው በተለይም ባለፈው የካቲት ወር የቻይናው የሰው አልባ አውሮፕላን እነርሱ ባሉን ይሉታል በአሜሪካ የአየር ክልል ዘልቆ መግባቱና የአሜሪካ የጦር አውሮፕላኖችም ያንን የቻይናውን ባሉን በሚሳይል መትተው መጣላቸውን ተከትሎ ሲሆን ከዚያ በኋላ በቻይና ሹማምንት ዘንድ ከእንግዲህ ከአሜሪካ ጋር ማንኛውንም ልዩነት በድርድር እንደማይጠብና እንደማይፈታ ግንዛቤ ተይዞ ቻይና በደቡብ ቻይና ባህር አሜሪካ በገባች በወጣችበት ሁሉ እየተከታተለች የባህርና የአየር ኃይል ግዙፍ የጦር ልምምድ ማድረጓ ወዲህም ሁለቱ ሀገራት በታይዋን ደሴት የተነሳ ወደማያባራ ጦርነት ለመግባት ሰይፋቸውን መሳላቸው ለድፍን ዓለም የተገለጠ ጉዳይ መሆኑ አይዘነጋም። አሜሪካ የቻይናን አቋም መክረር ስትመለከት ከመጥፋት መኖር ይሻላል በሚል የቻይናን ቁጣ አብርዳ ለመሸንገል ባለፈው ወር የማዕከላዊ የደህንነት ተቋም ወይም ሲአይኤ ዋና ዳይሬክተሯን ቢል በርንስን ከቻይና ሹማምንት ጋር ይመክሩ ዘንድ ሌሎች የመከላከያና የውጭ ጉዳይ ሚኒስቴር ባለስልጣናቶቿን አቋጥራ መላኳ ይታወሳል። ብዙ ጊዜ የሁለቱ ሀገራት ውይይት የአንበጣና የአሞራ ዘመቻ ስልትን ይመስላል ይሏቸዋል። አሞራና አንበጣ ተስማምተው ቢዘምቱም አሞራው አንበጣውን እንደሚበላው ያውቀዋል። ዛሬ በአሜሪካና በቻይና ባለስልጣናት ዘንድ ውይይት ተደረገ፣ ስምምነት ላይ ተደረሰ ቢባልም እንኳን የኋላ ኋላ ላይ ግን አሜሪካና ቻይና መማታታቸው የማይቀር መሆኑን የወታደራዊ ተንታኞቹ ይገልጣሉ። ይህ ሁለቱ ሀገራት ፍግፍግ ፈርጀ ብዙ ነው። የንግድ ጦርነቱ፣ በሆንግ ኮንግና በኡይገር የሰብአዊ መብት አስከፊ ጥሰት፣ በታይዋን ደሴት፣ በደቡብ ቻይና ባህር፣ በኮሮና ቫይረስ ወረርሽኝ የምንጩ ጉዳይ፣ አሁን ደግሞ የቻይና ከሩሲያ ጋር ገደብ አልባ ስምምነት መፈራረም ጉዳይ በዋይት ሀውስ ሹማምንት ዘንድ መፍትሄ ቀርቶ የክስ ዝርዝራቸው በአግባቡ ያልታዩ መሆናቸው ይገለጣል። ቻይና በበኩሏ ሙሉ በሙሉ የሉዓላዊ ግዛት አካል ነው በምትለው የደቡብ ቻይና ባህርና የታይዋን ደሴት ጉዳይ የአሜሪካ የጦር መርከቦች፣ የጦር አውሮፕላኖችና ጎምቱ ባለስልጣናት በዚያ መንጎራደድ የካልበጠበጠ አይጠራምን አቋም አስይዟት ዙሪያ ገባዋን ታማትራለች። አሜሪካ ይሄ ሁሉ ውጥረት የእሳት ቅሪት የሆነበትን ጉዳይ በሾላ ድፍን እንተወው በሚል ነገር ግን ደግሞ ጥቅሟን ባስከበረ መልኩ ቻይናን ለማግባባት በመጪው ሳምንት የአውሮፓውያኑ ሰኔ 18 2023 የውጭ ጉዳይ ሚኒስትሯን አንቶኒ ብሊንከንን ወደ ቤጂንግ ለመላክ ተሰናድታለች። ይሁንና ባለፈው ሳምንት የቻይናው የመከላከያ ሚኒስትር ከአሜሪካው አቻቸው ጋር ተገናኝተው ለመነጋገር አሻፈረኝ ማለታቸውና ይልቁንም አሜሪካ በቻይና ሉዓላዊ የውሃ ክልል የምታደርገውን ማናቸውንም ህገወጥና ያላስፈላጊ እንቅስቃሴ ሁሉ በአስቸኳይ ታቆም ዘንድ ማስጠንቀቃቸውን እያነሱ ያመነዠኩት የፖለቲካው ዘርፍ ተንታኞች በቀጣይስ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ ቻይና ቢሄዱ ምን የሚለውጡት ነገር ይኖራል ሲሉ ከወዲሁ ተስፋ አስቆራጭ ትንበያቸውን እንዲያኖሩ አድርጓቸዋል። በቻይና የቀድሞው የአሜሪካ አምባሳደር ማክስ ባውኩስ ከትናንት በስቲያ አመሻሽ በሰጡት ማብራሪያ በባይደንና በአስተዳደራቸው ላይ ክፉኛ አማረዋል። ምሬታቸው ደግሞ ቻይና በኪዩባ ሰላዮቿን አስቀምጣ አሜሪካን መሰለሏን አለባብሰውታል በሚል ነው። ባውኩስ በኦባማ አስተዳደር ዘመን በቻይና የአሜሪካ አምባሳደር ሆነው ለ3 ዓመታት ያገለገሉ ከፍተኛ ዲፕሎማት ናቸው። የቻይና የደህንነት ኃይሎች ሚስጥር የተባለ ጥብት አድርገው ሰጥተዋል ከሚባልባቸው የአሜሪካ ይዞታዎች በዋናነት በጓንታናሞ ያለው የባህር ኃይል እዟ ዋናና ተጠቃሹ ነው። የቻይና መንግስት ባወጣው መግለጫ ደግሞ ዎል ስትሪት ጆርናል ያሰራጨውን ዘገባ በምድር ያልተፈጠረ ውሸት ሲል አጣጥሎታል። የቻይናው የውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን በሰጡት አጭርና የተመጠነ መግለጫ ቻይና የዚያን መሰል የስለላ ተግባር አታስበውም ነው ያሉት። ዌንቢን አክለውም አሜሪካ በህገ ወጥ መንገድ የኩባውን ጓንታናሞ ቤይን ከ60 ዓመታት በላይ መያዟንም ለዓለም ይታየው ሲሉ አብጠልጥለውታል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኤቢሲ ኒውስን፣ ኢንዲያ ቱዴይንና አሳሂ ሺምቡን ተጠቅመናል።